ውድ ቤተሰቦቻችን፣ በነዮአዳን ቤት አስደንጋጭ ጉዳይ ተከስቷል። የማህሌት ፍቅረኛ የነበረው ሮቤል ሌላ ሚስት አግብቶ ቁጭ ብሏል። ማህሌትን አፍቅሯት የተጠጋውና ማህሌትም በፍቅሩ እንድትወድቅ ያደረገው የሀብታም ልጅ የሆነው ሮቤል አንዲትን ዶክተር አግብቶ መኖር ከጀመረም ሰነባብቷል። ነገር ግን ማህሌት ይህን ጉድ በሙሉ አታውቀውም። ምስኪኗ ማህሌት ሮቤልን በልቧ አሁንም እንዳነገሰችውና እንዳፈቀረችው ነው። ነገር ግን ሮቤል ምንም ሳይላት የሌላ ሰው ሆኖ ተገኝቷል። ውድ የዚህ ቻናል ቤተሰቦቻችን፣ ለቻናላችን አዲስ ከሆናችሁ subscribe፣ like እና share በማድረግ ቪዲዮን እንድትጀምሩ በአክብሮት እናሳስባችኋለን። ማህሌት ታማሚዋን ሩትን ይዛ በግል ወደምታክመዋ ዶክተር ጋር ትወስዳታለች። በዚህም ሰዓት ሊዲያና ዮአዳን ከገጠር ያስመጣቻት አበጀሽ ብቻ ነበር ቤት ውስጥ የቀሩት። ዮአዳንም ጉዳይ አለኝ ብላ ወጣ ካለች ቆይቷል። ታዲያ ሩትን በግል ወደምታክመዋ ዶክተር የወሰደቻት ማህሌት ያልጠበቀችው ነገር ያጋጥማታል። የገዛ ፍቅረኛዋ ሮቤል ዶክተሯን አግብቶ መኖር ጀምሯል። ሮቤል ማህሌት ላይ እየማገጠ ይሁን ወይስ ሆን ብሎ ያደረገው ነገር ነው ወይስ ሁለታቸውም ላይ እየተጫወተባቸው ነው? እስኪ ሀሳባችሁን በ comment ላይ አስቀምጡልን። ታዲያ ሮቤልን ከዶክተሯ ቤት ያገኘችው ማህሌት ሮቤልን በዛ ቤት በማየቷ በጣም ትደነግጣለች። ሮቤልም ባላሰበው ሰዓት ማህሌት ታማሚዋን ሩትን ይዛ እዛ ቤት ውስጥ በመገኘቷ እሱም በእሱ በኩል በጣም ደንግጧል። በሁለታቸውም ፊት ድንጋጤ ይስተዋላል። ነገር ግን ዶክተሯ ይህን ጉድ በፍጹም አልተገነዘበችም። ሩትን የምታክመዋ ዶክተር የሮቤል ሚስት ሮቤል ለስራ ሊወጣ ስል ቁርስ በልቶ እንዲወጣ የግድ ትለዋለች። ነገር ግን ሮቤል ተጣድፎ ለመውጣት የሞከረው ይህ ጉድ እንዳይጋለጥበት ለማምለጥ ይመስላል። ታዲያ ሮቤልን በዶክተሯ ቤት ውስጥ በማየቷ ያላሰበችው ድንጋጤ ውስጥ የገባችው ማህሌት ራሷን ለማረጋጋት ጥረት ብታድርግም አልቻለችም። ሮቤል ማህሌት በልደቱ ቀን ባላትና በሌላት አቅም ገዝታ የሰጠችውን የእጅ ጌጥ እጁ ላይ እንዳደረገ ከፊቷ ቁጭ ብሏል። እጁ ላይ ጌጡን ያየችው ማህሌትም በትውስታ ወደ ኋላ በመሄድ አብረው በፍቅር ያሳለፉትን እነኛን ጣፋጭ ጊዜያትን እያስታወሰች በምናቧ ጭልጥ ትላለች። ነገር ግን ሮቤል በማህሌት ፊት ቁጭ ብሎ አብሯት እየኖረ ላለችው ለዶክተሯ ማስመሰሉን ቀጥሏል። ቢሆንም በዚህ ሰዓት ማህሌት መረጋጋት አለመቻሏን የተረዳችው ሩትን በግል የምታክመዋ ዶክተር ማህሌት ምን እንደሆነችም ትጠይቃታለች። ማህሌት ግን ደህና እንደሆነች ለዶክተሯ ታስረዳታለች። ቢሆንም ማህሌት ሁኔታዋ ግራ ስለገባት ዶክተሯ ለማህሌት ውሃ ልታመጣላት ወደ ጓዳ ትሄዳለች። ይህን አጋጣሚ በመጠቀም ማህሌት ፊት ለፊቷ የተቀመጠውን ሮቤልን ለማናገር ብትጥርም እሱ ግን ከነመፈጠሯ ክዷታል። እያወቃት ምንም እንደማያውቃት ይነግራታል። ማህሌት እየተፈጠረ ያለው ጉዳይ በጣም ግራ ገብቷታል። ሮቤል ማህሌትን የትም እንደማያውቃት በመግለጽ ሽምጥጥ ይላታል። በዚህ ሁኔታ ውስጥ እያሉ ውሃ ልታመጣ ወደ ጓዳ የገባችውም ዶክተር ተመልሳ ትመጣለች። ሩትን ለማከም ዶክተሯ ቤት የሄደችው ማህሌት ለራሷ ሌላ ህመም ውስጥ ገብታለች። ያ ማህሌትን ከልቡ እንደሚያፈቅራት እያሳያት የነበረው ሮቤል፣ ያ በልደት ቀን ያንን ሁሉ ድግስና ውድ ውድ ስጦታ ትቶ ማህሌት ጋር የመጣው ሮቤል ዛሬ ላይ ማህሌትን እስከ ወዲያኛው ልተዋት መንገድ ጀምሯል። ሩትን በግሏ የምታክመዋ ዶክተር ማህሌት የሩት አጋዧ ወይም የቤት ሰራተኛዋ እንደሆነ አታውቅም ነበር። ዮአዳን ከገጠር ያስመጣቻት አበጅሽ ዮአዳን አንዳች ጥፋት እንዳጠፋች ክፍለ ሀገር ላለችው ለአክስቷ እየነገረች እያለም ሊዲያ ተደብቃ ትሰማታለች። ምናልባትም ሩት እንደዚህ እንድትታመምና paralyzed ሆና እንድትቀመጥ ያስደረገቻት ዮአዳን ናት ብላ አስባ ይሆናል አበጀሽ ለአክስቷ እየነገረቻት የነበረው። ሊዲያ አበጀሽ ዮአዳን አድርጋለች እያለች ለአክስቷ እየነገረች የነበረውን ነገር ለማረጋገጥ አበጀሽን ለማወጣጣት ብትሞክርም አበጀሽ ግን ሊዲያን ትሸመጥጣታለች። ሊዲያም ተንኮሏን ሁሉ በመጠቀም ከአበጀሽ የሆነ ምስጢር ለማግኘትም ጥረቷን ትቀጥላለች። አበጀሽ በሰበብ በአስባቡ ከአፏ የሚወጡ ቃላቶች በሙሉ ሊዲያ የሆነን ምስጢር ከአበጀሽ እንድታገኝ መንገድ እየከፈተላት መሆኑን ግን የተረዳች አይመስልም። አበጀሽ የሊዲያ ሁኔታ ሳያሳዝናት አይቀርም። በውስጧ የያዘችውን ምስጢር ሁሉ ለሊዲያ መዘርገፏን ትቀጥላለች። አበጀሽ በሌሊት ሽንቷን ለመሽናት ተነስታ ነበር። ከዛም አበጀሽ ከሽንት ቤት ስትወጣ ሳሚና ዮአዳን የሊዲያን እናት ሩትን በሌሊት ይዘዋት ሲወጡ ታያለች። አበጀሽም ሳሚንና ዮአዳን የት ለመውሰድ እንደፈለጉ ስትጠይቃቸው እነርሱም ሆስፒታል ሊወስዷት እንደሆነም ይነግሯታል። ነገር ግን አበጀሽ የነሳሚና ዮአዳን ሁኔታ ስላልተመ መቻት በድብቅ ትከተላቸው ጀመር። ከዛም ሳሚና ዮአዳን ሩትን ከነዊልቸሯ ከዳገት ላይ ወደ ቁልቁለት ልለቋት ስሉ አበጀሽ ስትጮይ ዮአዳንና ሳሚ ሮጠው ሄደው ሩት የተቀመጠችበትን ዊልቸር ወደ ቁልቁለት እየተምዘገዘገ እያለም ይዘው ያስቆሙታል። ይህን ምስጢር ነበር አበጀሽ ለሊዲያ ለማንም እንዳትናገሪ ብላ የነገረቻት። ሩት የግል ሐኪም ጋር ሄዳ ብትታከምም ግን ያ ሕክምና እንደማይጠቅማትና እንደማያሽላት ጓደኛዋ ሀያት በደንብ ጠንቅቃ ታውቃለች። ሩት ብዙ ገንዘብ የተበደረችው ሳምቦስ የተባለውም አለቃዋ ሩት ብድሩን እንድትመልስ ሀያትን መጨቅጨቅ ጀምሯል። ቢሆንም ግን በአሁኑ ሰዓት ሩት ደህና ስላልሆነችና አይምሯም በትክክል ስለማይሰራ ሀያት ምን ማድረግ እንዳለባት ግራ ቢገባት ሀያት ሊዲያን ሄዳ ታናግራታለች። ሊዲያም እናቷ ሩት የቤቱን የድርጅቱን ያላትን ነገር በሙሉ በዮአዳን ስም እንዳዞረች ሊዲያ አታውቅም ነበር። ሀያት ለሊዲያ ሁሉም ነገር በዮአዳን ስም እንደሆነም ትነግራታለች። ይህን ከሀያት የሰማችው ሊዲያ ሊሆን አይችልም ብትልም ነገር ግን ሀያት አስረግጣ ለሊዲያ ታስረዳታለች። ቢሆንም ግን በዮአዳን ስም የዞረው የሩት ንብረት ሁሉ ሩት ለዮአዳን አስባላት አይደለም በስሟ ያደረገችው። ሩት ያን ሁሉ ንብረት ያጠራቀመችው ወንጀል ሰርታ ስለሆነ ምናልባትም ሩት የሰራችው ወንጀል በደረስባት ዮአዳን እንድትያዝ ብላ ነው ይህን ሁሉ ያደረገችው። ሩት ንብረቱን ሁሉ በዮአዳን ስም ብታዞርም ያንን ንብረት አሲዛ ደግሞ ከአንድ ሀብታም በርካታ ሚሊዮን ብር ተበድራለች። ይህም አበዳሪ ግለሰብ ብድሩን እንድትከፍል ሩትን በሀያት በኩል ጣምዷት ይዟታል። ለዚህም ነገር መፍትሄው ዮአዳን እንደሆነች ወይም ብድሩን መክፈል የምትችለው ዮአዳን ብቻ እንደሆነች ሀያት ታውቃለች። ነገር ግን እዚህ ጋር አንድ አስደንጋጭ ነገር ተፈጥሯል። ሩት ከሀብታሙ ሰውዬ የተበደረችውን ያንን ሁሉ ብዙ ሚሊዮን ብር የት እንዳስቀመጠች ከወዴት እንዳደረገች ማንም የሚያውቅ የለም። ሩት ብሩን የት እንዳደረገች ሩትን እንዳይጠይቋት ሩት አቅሏን ስታ አብዳለች። የአበዳሪው የሀብታሙ ሰውዬ ጉዳይ በጣም ያሳሰባት ሀያት ሊዲያ እናቷ ሩት የተበደረችውን ብር የት እንዳደረገች አፈላልጋ እንድታገኝም ከባድ የቤት ስራ ትሰጣታለች። ገንዘቡን ለሩት ያበደራት ሀብታሙ ሰውዬ በጣም ጨካኝና ሩት ገንዘቡን የማትመልስለት ከሆነ መላ የነ ሩትን ቤተሰብ ሊጨርስ የሚችል ክፉና አረመኔ ሰውዬ ነው። ሳሚ ወንጀለኛዋን የሊዲያን እናት ሩትን በድብቅ እንድትታከም ማድረጉን ለሊዲያ ይነግራታል። ነገር ግን ሳሚ ይህን ለእሷ መንገሩ ሊዲያን አልደነቃትም። ሊዲያ ሳሚ ላደረገው ነገር ምንም አይነት ስሜት ባለማሳየቷ ሳሚ በመናደድ ሊዲያ ላይ መጨከን ይጀምራል። ሳሚም የሊዲያን ጸጉር ይዞ እየጎተታት ውሃ የሞላበት ባርሜል ውስጥ ፊቷን እየነከረ በማስወጣት በእሱና በዮአዳን መሃል እንዳትገባ ያስጠነቅቃትና አንድ ክፍል ውስጥ አስገብቶ ይቆልፍባታል። ዮአዳን ከገጠር ያስመጣቻት አበጀሽም ሊዲያ ስለተቆለፈባት ስትጮይ ስለሰማች ሳሚ ቁልፉን እንዲሰጣት አበጀሽ ሳሚን ግድ ብትለውም ሳሚ ግን አበጀሽን ይቆጣትና አሻፈረኝ ይላል። ሳሚና አበጀሽ በዚህ ጉዳይ እየተከራከሩ እያለ ሩትን የግል ሐኪም ቤት የወሰደቻት ማህሌት ይዛት ከች ትላለች። በዚህም ሰዓት ሳሚም አበጀሽም ይደነግጣሉ። ታዲያ ሳሚ ክፍል ውስጥ አስገብቶ የቆለፈባት ሊዲያ የት ደርሳ ይሆን? በቀጣይ አብረን የምናየው ይሆናል። ውድ ቻናላችን ቤተሰቦች ለዛሬው ያዝንላችሁ የዮአዳን ተከታታይ ድራማ ዳሰሳችን ይህንን ይመስላል። ስለተከታተላችሁን ከልብ እያመሰገንን ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ የፊልም ዳሰሳ ዝግጅቶቻችን በፍጥነት ይደርሳችሁ ዘንድ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያለን ተሰናበትን። ቸር ቆዩልን።